ብሔራዊ የሽግግር ፍትህ ፖሊሲን ለማዘጋጀት በሚደረገው ሂደት የግብዓት ማሰባሰቢያ ሂደቱ በመላ ሀገሪቱ ምክክር መደረጉም ተመላክቷል። የብሔራዊ የሽግግር ፍትህ ፖሊሲ የባለሙያዎች ቡድንም መረጃ የማሰባሰብ ሂደቱ የተሳካ እንደነበረም ገልጿል።
የሴቶች ተሳትፎ 50% እንዲሁም በእያንዳንዱ event ም ፕሮቶኮል አውጥተን ተግባራዊ አድርገናል። 70% በሚሆኑ እስካሁን በሄድንባቸው የምክክር ሂደቶች ላይ በተሳካ ሁኔታ ከ40 እስከ 50% የሴቶች ተሳትፎን ለማረጋገጥ ችለናል። እስካሁን ባካሄድናቸው በማዕከል ደረጃና በክልል ደረጃ ባካሄድናቸው event ኦች በእያንዳንዱ event 60 ሰው ነው ለምክክር መድረኩ እንዲሳተፉ ጥሪ ያደረግነው። በጣም ትልቅ ስኬት ብለን የምናስበው 99% በሚሆኑ እስካሁን ባካሄድናቸው event ኦች ላይ የተሳትፎ ምጣኔ 100% ነው።
መረጃ የማሰባሰብ ሂደቱ ላይ አካታች እንዲሆን በሰፊው ተሰርቷልም ተብሏል። በአንዳንድ አካባቢዎች ያለው የጸጥታ ችግር እንደ ተግዳሮትም ተነስቷል።
የፈለግነውን አይነት ግብአት የማሰባሰብ በአንዳንድ አካባቢዎች እንዳናካሄድ ተግዳሮት ቢሆኑ፣ ለምሳሌ በኦሮሚያ የጸጥታው ችግር ሁለት ያሰብናቸውን ግብአት የማሰባሰብ መድረኮች ማድረግ አልቻልንም። በአማራም እንደዚሁ። ይህ ተግዳሮት ነው። የተሻለ ሁኔታ፣ የተሻለ አውድ ሁላችንም ሰርተን መፍጠር አለብን። ግን የሽግግር ፍትህ ፖሊሲ ማዕቀፍ ማዘጋጀቱ በእንደዚህ አይነት አውድ ውስጥ መሆን የለበትም ለማለት የሚያስችል አይደለም። ካረግነው ግብአት የማሰባሰብ ሂደት ግን አንዱ የተረዳ ነው የሽግግር ፍትህ አስፈላጊነት ላይ ምንም ብዥታ የለም።
የሚዘጋጀው ፖሊሲ የሽግግር ፍትህና ሀገራዊ ምክክር ኮሚሽን ተመጋጋቢ ሆነው እንዲተገበሩ የሚያስችል ይሆናልም ተብሏል።
ሀገራዊ ምክክርም ያስፈልጋል፣ የሽግግር ፍትህም ያስፈልጋል። የህብረተሰቡ feedback የሚያመላክተው ይሄ ነው። አውዱም የሚያመላክተው ይሄ ነው። ሁለቱንም ተመጋጋቢ በሆነ መልኩ መተግበር አለብን የሚለውን ሀሳብ ገዢ ሀሳብ ነው ብሎ መውሰድ ይቻላል ብዬ አስባለሁ። ሀገራዊ የሆኑ ለዘመናት ሲንከባለሉ የኖሩ ቁርሾችን፣ ልዩነቶችን፣ የሰብአዊ መብት ጥሰቶችን በግልጽ እውነት በማውጣት፣ ውይይት በማድረግ፣ ከዛ ደግሞ serious የሆኑ የፖለቲካ ጉዳዮችን በማንሳት ሀገረ መንግስቱ ጠንካራ መሰረት ላይ እንዲወድቅ፣ በፍትህ ላይ፣ በውይይት ላይ፣ በዲሞክራሲ ላይ የተመሰረተ ሀገረ መንግስት ለመመስረት አስተዋጽኦ ያደርጋሉ ሁለቱም process ኦች። የሽግግር ፍትህ በዋነኛ ትኩረት አድርጎ የሚሰራው በብዙ አውዶች እነዚህ መጠነ ሰፊ serious የምንላቸው የሰብአዊ መብት ጥሰቶች፣ በደሎች እንዴት ደረሱ፣ የት ደረሱ፣ ማን ነው ያደረሳቸው፣ ተጠያቂነት አለው የሽግግር ፍትህ። ብዙ አንደኛው ትልቁ pillar የሽግግር ፍትህ ክስ ነው። በሀገራዊ ምክክር process ኦች በአብዛኛው ክስ የለም። ስለዚህ እንደዚህ አይነት ልዩነቶች አሏቸው ነው።
የብሔራዊ የሽግግር ፍትህ የባለሙያዎች ቡድንም በአዲስ አበባ ከተማ የሚያደርገውን የምክክር መድረክ በማጠናቀቅ የተገኙ መረጃዎችን በመተንተን የፖሊሲ ድራፍቱን በማዘጋጀት ይጠናቀቃልም ተብሏል።